ውድ የብራይት ስልጠና ማዕከል ተከታታዮቻችን እንደምን አላችሁ? وأهلا ومرحبا بكم። ዛሬ ይዘን የቀረብንላችሁ የትምህርት አይነት ወይንም የቃላቶች ተመሳሳይነት በአረብኛ ሆኖ በፉስሓና በዓሚ እንዴት አድርገን መረዳት እንደምንችል፣ ሰዎች በሚሉት ሰዓት ወይንም ቃሉን በሚናገሩበት ሰዓት እኛ በምን አይነት መልኩ ነው understand ወይንም ተረድተን ምላሽ የምንሰጠው? አብረን እንድንቆይ ጥያቄ ነው ከወዲሁ። ትምህርታችን ተከታተሉ። مرحبا بكم تارة أخرى. نبدأ درسنا بأول كلمة። እንግዲያው ዛሬ የመጀመሪያ ቃል ይዘን እንጀምር። ቃሉ ምን ይላል? በረዘ። ይሄ ፉስሓ ነው። በረዘ፣ በረዘ። በዓሚ ሲሆን ደግሞ ትርጉሙ ምን ማለት ነው? ظهر፣ ظهر። ይህ ደግሞ ምን ማለት ነው? ብቅ አለ ወይንም ታየ። በረዘ يعني ظهر። ظهر ደግሞ እና በረዘ አንድ አይነት ትርጉም ነው ያላቸው። እሱ ምንድን ነው? ታየ፣ ይታያል፣ ጎላ ብሎ ታየ። ሌላው ደግሞ ቃሉ ምንጊዜም አንድ ሰው አቅጣጫ ሊጠየቅ ይችላል። ወይንም ያለበት አንድን ነገር ለጥቆማ እንዲያመች እቃው ወይንም ነገሩ ከፊት ለፊት ነው ያለው ወይም ፊት ለፊታችን ነው ያለው፣ አማም እንላለን። ይሄ በፉስሓ አማም እንላለን። ዓሚ ሲሆንስ ቁዳም ወይንም ጉዳም። ይሄ ማለት ደግሞ ፊት ለፊት ማለት ነው። أين الكتاب؟ قدامك። أين الملعقة؟ قدامك። ዓሚ ነው። ይሄ ደግሞ ማለት ፊት ለፊትህ ነው ያለው ማለት ነው። ሌላው ደግሞ አብዛኛው ዕለታዊ መስተጋብሮች ወይንም የዕለታዊ ተግባራት በምናከናውንበት ሰዓት አደጋ ሊደርስ ይችላል። በፉስሓ ምን እንላለን? احذر፣ احذر። በዓሚስ انتبه፣ انتبه። ያም ማለት ደግሞ ተጠንቀቅ ማለት ነው ከአደጋ። احذر سلك الكهرباء، انتبه سلك الكهرباء። ያ ማለት ደግሞ የኤሌክትሪክ ገመዱን ገላጣ ስለሆነ እንዳይዝ ተጠንቀቅ እንደማለት ነው። ይሄ ማለት ምን ማለት ነው? ተጠንቀቅ። ሌላው ደግሞ ብዙውን ጊዜ ገበያ በሚካሄድበት ሰዓት ሊገዛ ወይንም ስፍር ወይንም ሚዛን ቀሊል ይባላል። በፉስሓ ምን ይባላል? ቀሊል። በአረብኛውስ ሽወየ። አረብኛው ዓሚ ሽወየ፣ هذا شوية ወይንም هذا قليل፣ ይሄ ትንሽ ነው ማለት ነው። እና እነኚህ የዕለታዊ ቃላቶች በምን አይነት መልኩ ከሰዎች ጋር በሚኖረን ግንኙነት በምን አይነት መልኩ መነጋገርና መግባባት እንደምንችል ጥንቃቄ እያደረግን፣ በይበልጥ ደግሞ እነኚህ የሚሰጡን ትምህርቶች ከእንደገና እያዩ እያዩ ራስን ማደራጀት፣ ራስን ማሻሻል ይቻላል። እድሜ፣ ጾታ፣ ክልል፣ ስፍራ አይወስነውም። አረብኛ ቃላቶቹን በዛ ቢሉም፣ ቁጥራቸውን በዛ ቢልም መግባቢያቸው ግን አንድ ነው። ስለዚህ በይበልጥ ነገሮቹን ወይንም ቃላቶቹን እየተማርን ከድርጊት ጋር የሚፈጸሙትን ቃላቶች ተዛማችነት ያላቸውን ነገሮች አይተን ከእንደገና በመደጋገም በይበልጥ ለእኛ ግልጽ ይሆንልናልና እናንተም እንደዚህ እየበረታችሁ ተከታተሉ።